አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን የምሽቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። በዚህ የመረጃ ሰዓት ጊዜ ደግሞ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል ታዲያ በአዲስ አበባ ሰሞኑን የወጣው የጋራ መኖሪያ ቤት እጣ ውድቅ ተደርጓል። እንግዲህ ከብዙ ጭቅጭቅ በኋላ ይህ ዕጣ እንዲወድቅ ተደርጓል። በሌላ በኩል ደግሞ ሲዳማ ክልል አሁን ላይ እጅግ በጣም ውዝግብ ውስጥ እንደገቡ እየተነገረ ነው። ታዲያ በሲዳማ ክልል የገጠመው ምንድን ነው? እናደምጣለን። የመንግስት ጸጥታ ኃይሎች በቤኒሻንጉል ጉሙዝ ክልል ካማሺ ዞን ሞዥጋ ወረዳ ላይ ለአንድ ዓመት በታጣቂዎች ስር የቆየውን ደደሴ ቀበሌ ትናንት ተቆጣጥሮታል ሲል የኢትዮጵያ መንግስት አስታውቋል። በሌላ በኩል ከቄለም ወለጋ የተላከ መልእክት አለ፣ የደረሰን መረጃ አለ። ይህን መረጃ እናደምጣለን። አጠቃላይ በወሎ በተለያዩ ቦታዎች ላይ ያሉትን ነባራዊ ሁኔታዎችንም እንዳስሳለን። ይህ በእንዲህ እንዳለ ተራ በሌላ በኩል ደግሞ አንድ የጸጥታ ኃላፊ በቁጥጥር ስር መዋላቸው እየተነገረ ነው። እነዚህ ሰዎች ማን ናቸው የሚሉትንም እንዳስሳለን። አጠቃላይ በሀገራችን ያሉትን ነባራዊ ሁኔታዎችንና በተለይ የሰሞኑን ግጭት አስመልክቶ እየወጡ ያሉት አንዳንድ መረጃዎች እንደሚያሳዩት አሁንም የእርስ በርስ ግጭቱ እንደቀጠለና በተለይ ደግሞ ህብረተሰቡ አኩርፎ እንዳለ ምንጮቻችን አረጋግጠዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚ ወደ ሆነው መረጃ ያመራለሁ። በቅድሚያም በአዲስ አበባ ሰሞኑን የወጣው የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉ ተነግሯል። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ያወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶችን ዕጣው አውጥቶ ሲያበቃ በድጋሜ ዕጣው የተጭበረበረና ድሆችን ያላማከረና በዘመድ የተሰራ በመሆኑ ዕጣው እንደገና ውድቅ እንዲደረግ ተደርጓል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዛሬው ዕለትም በሰጡት መግለጫ ባሳለፍነው ሐምሌ 1 ቀን የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን ተናግረዋል። ይህ የሆነበት ምክንያት ደግሞ በርካቶች በዘመድ የተሰራና የአንድን ክልል የበላይነት በማሳየቱ ምክንያት ዕጣው እንደገና እንዲመረመር ተደርጓል። በሌላ መረጃ ደግሞ የሀብት ክፍፍል ፈተና ገጥሞናል ሲሉም የሲዳማ ክልሎች ተናግረዋል። ቀደም ሲል የደቡብ ክልል በሚል ታቅፈው በነበሩትና አሁን የየራሳቸውን አዳዲስ ክልል በመመሰረቱት መካከል የቀድሞ የጋራ ዋና ከተማቸው ሐዋሳ ላይ በጋራ ያፈሩትን ሀብት ለመከፋፈል ፈተና ገጥሞናል ሲሉ አስታውቀዋል። ፈተናው ፖለቲካዊ፣ ኢኮኖሚያዊና ሕጋዊ ውስብስቦች ያለበት ነው ተብሏል። በተለይ ሲዳማና ደቡብ ምዕራብ ኢትዮጵያ ከነባሩ ደቡብ ክልል ጋር የሀብት ክፍፍል ውስጥም ይገኛሉ። ታዲያ በሐዋሳ ከተማ ወይም በሲዳማ ክልል ውስጥ የሚገኙ መንግስታዊ የሆኑና እንዲሁም ተንቀሳቃሽ ንብረቶችን ቆጥሮም መዝግቦና ዋጋ አውጥቶ የሚያከፋፍል አካል በጋራ ይሁንታም ያዘጋጁት ክልሎች ሲዳማ ከከተማዋ መንግስታዊ ሀብቶች መካከል 23% እንዲወስድም ወስኗል ተብሏል። የሲዳማ ክልል መንግስት እንደሚለው ታዲያ ከሀብት ክፍፍሉ ሲዳማ እስካሁን መውሰድ የቻለው መንግስታዊ መኪኖችንና ከሶስት የማይበልጡ ህንፃዎችን ብቻ ነው ሲል ቅሬታ አቅርበዋል። የክልሉ ርዕሰ መስተዳድር የሚገኝበት ህንፃ የክልሉና የሐዋሳ ከተማ ብልጽግና ቢሮዎች ከሀብት ክፍሉ የተገኙ መሆናቸውን አስረድቷል። በደቡብ ምዕራብ ኢትዮጵያ መንግስታዊ ኃላፊነት ውስጥ የሚገኙት የዋዜማ ምንጭ በተለይ በበኩላቸው በሐዋሳ ከተማ የሚገኙት ቋሚና ተንቀሳቃሽ ሀብቶች በርካታ በመሆናቸው ክፍፍሉን ውስብስብ አድርጎብናል ሲሉ ተችተዋል። በሌላ በኩል ታዲያ ደግሞ የመንግስት ጸጥታ ኃይሎች በቤኒሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ ለአንድ ዓመት በታጣቂዎች ስር የቆየች ሲሆን በትናንትናው ዕለት ደደሴ ቀበሌ ተቆጣጥረናል ሲል መንግስት አስታውቋል።
ጸጥታ ኃይሎቹ ቀበሌውን ነፃ ያወጡት ታዲያ ከአማጺው የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ታጣቂዎች ጋር ውጊያ ካደረጉ በኋላ እንደሆነም ተነግሯል። ሌሎች የወረዳው አምስት ቀበሌዎችን ግን ገና በታጣቂዎች ቁጥጥር ስር በመሆናቸው አሁንም ስራችን ገና አላለቀም፣ እጅግ አዳጋች ነው ሲል አስታውቋል። በተለያዩ ቦታዎች ኢትዮጵያንም ለማመስና ለማፈራረስ ተቀናጅተው የሚሰሩት የጉሙዝ ታጣቂዎችና የኦሮሞ እንዲሁም ሸኔ ተብለው የሚታወቁት በመንግስት ደረጃ የተፈረጁትም እንዲሁም ህወሓትን አንድ ላይ በማድረግ ተቀናጅተው ኢትዮጵያን ለማፍረስ ከላይ ከታች እያሉ እንደሆነ መንግስት ይህ ጉዳይ ዝም ሊባልበት አይገባም፣ በጋራ ተሰባስበን እነዚህን ኃይሎች ማጥፋት ይኖርብናል የሚል ትርክቱን ተናግሯል። ነገር ግን በዋናነት ኢትዮጵያን እያመሰ ያለው በኦነግ ሸኔ ተደብቆ የሚኖረው አብዛኛው የኦሮሞ ማህበረሰብ ለመሆኑ ምንም ጥርጥር የለውም። በተለይ ወሎ ላይ ኦነግ ሸኔ በማለት ራሳቸውን የሰየሙት አንዳንድ የኦነግ ሸኔ ወጣቶች በህብረተሰቡ ዘንድ ተደብቀው ህብረተሰቡ ደግሞ በተለይ ቀን ቀን እንደ ማንኛውም ማህበረሰብ ሌሊት ሌሊት ኦነግ ሸኔ በመሆን መሳሪያቸውን በየቤታቸው እየደበቁ እኛም ኦነግ ሸኔዎች ነን በማለት በርካታ ህዝቦችን ገድለዋል። ይህ በእንዲህ እንዳለ ታዲያ ወሎ ላይ ያለው ውጥረት አሁንም አልረገበም። በተለይ ህዝቡም አኩርፎና እርስ በርሱ ተዳፍጦ እየተጠባበቀ እንደሆነም ተነግሯል። በተለይ ከደሴ ወደ አዲስ አበባ የሚሄድ መኪና እየተንገላታ ነው። ይህ በእንዲህ እንዳለ ታዲያ ይህንን የፈራው የመንግስት መዋቅሩም ሸኖ ላይ በርካቶች ወሎዬዎችን በመኪና እንዳይገቡና ከአዲስ አበባም እንዳይወጡ በማገድም በርካታ እንግልቶችን እያደረሰ እንደሆነ በዛሬው ዕለት ለማወቅ ተችሏል። በሌላ መረጃ ደግሞ አሁንም በቄለም ወለጋ እጅግ ነዋሪዎች በጭንቀት ውስጥ እንዳሉና አሁንም አሸባሪው ሸኔና እንዲሁም በዛ አካባቢ የሚገኝ የኦሮሞ ህዝብ በአንድ ላይ አብረው ሊገሉን ነው በማለት መረጃ አድርሰዋል። በተለይ በቄለም ወለጋ የሚገኙት ከሞት የተረፉት አማሮች አሁንም በሕይወት ስለመትረፋችን ዋስትና የለንም፣ በየጊዜው እየሰጋን ነው። አሁንም ለምንድን ነው የማትለቁት? እናንተ እኮ ይህ አገራችሁ አይደለም፣ ማትካሄዱ ከሆነ እንገላችኋለን እየተባልን እየተዛተብን ነው፣ እባካችሁ ድረሱልን ሲሉ ተማጽነዋል። እስካሁን ድረስ በዛ አካባቢ ያለውን የጸጥታ ኃይል መቆጣጠር ያቃተው መንግስት ታዲያ ለጉዳዩ ቸል በማለት አሁንም በርካታ ህዝቦችን እያስፈጀ ይገኛል። ከዚህ ጋር ተያይዞ ታዲያ ምንም እንኳ መንግስት ሸኔ አሸባሪ ነው ብሎ ቢልም ነገር ግን መላው በቄለም ወለጋ የሚገኝ የኦሮሞ ህዝብ አጠቃላይ ለጉዳዩ ተባባሪና አብሮ ገዳይ ለመሆኑ ነዋሪዎች በአጽንኦት ገልጸዋል። ምንም እንኳ በወሎ ያለው ግጭት ለጊዜው የተቀዛቀዘ ቢመስልም አብዛኛው የኦነግ ሸኔ ደጋፊዎችና ህብረተሰቡ በቤታቸው ጠመንጃቸውን ደብቀውና በየጫካው ደፍጠው አሁንም እየተጠባበቁና አሳቻ መንገድ ጠብቀው ለማጥቃት ሙከራ እያደረጉ እንደሆነ ምንጮቻችን አረጋግጠዋል። በዚህም የተነሳ በተለይ ከደሴ ወደ አዲስ አበባ፣ ከአዲስ አበባ ወደ ክፍለ ሀገርም የሚሄድ ማንኛውም ተንቀሳቃሽ መኪና ሸኖ ላይ አግደው የኦሮሞ ክልል ታጣቂዎችና በውስጣቸው የሚገኙት ተመሳስለው የሚንቀሳቀሱት ሸኔዎች በህዝቡ ላይ አሰቃቂ ድርጊት እየፈጸሙና ህዝቡን እያንገላቱ እንደሆነ ለማወቅ ተችሏል። በአጠቃላይ በአማራ ክልል በራያ ቆቦ፣ በጎንደር፣ በመሃል ወሎ በተለያዩ አካባቢዎች እንዲሁም በኦሮሚያ ልዩ ዞን በከሚሴ፣ በአጣዬና እንዲሁም በሸዋሮቢት አንዳንድ ግጭቶች እንዳሉና ህብረተሰቡ እርስ በራሱ ተፈራርቶ እንዳለ ምንጮቻችን አረጋግጠዋል። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።